ጊዜ በታሪክ አጋጣሚ ከባድ የሚሆነው እናውቃለን። ሙስሊሞች ይዘዋቸው የሚመጧቸው ችግሮች፣ በተለይ በውስጥ የሚፈጠሩ አደጋዎች ምን ያክል ከባድ እንደሆኑ በታሪክ አጋጣሚዎችም እናውቃለን። እነ ሰይድና አቡበከር ስዲቅ ላይ የደረሰውን ፈተና ዛሬም ላስታውስ እወዳለሁ። አቡበከር ስዲቅ የነቢዩን ከሊፋነት ኃላፊነት ሲረከቡ ረዲየላሁ አንሁማ ምን ነበር የተፈጠረው ፈተና? ከአራት አቅጣጫ ጠላት ተነስቷል። በሁሉም መልኩ ለእስልምና አደጋ የሆኑ ሰዎች ተፈጥረዋል። በዚህ ነብይ ነን የሚሉ ሰዎች ሲመጡ፣ በዚህ ማኒዑ ዘካ ሲፈጠር፣ በዚህ ሪዳ ሲመጣ፣ ጀዚረተል አረብ በአጠቃላይ እስልምና ለቆ ሲወጣ፣ መካና መዲና ብቻ ሲቀር፣ አቡበከር ግን ዲን ነውና የተደፈረው እስከ መጨረሻው እታገላለሁ ብለው ነው የተነሱት። ይሄ አቋም ነው ዛሬ በሙስሊሞች ላይ፣ በተለይ በዓሊሞችና በመሪዎች ላይ፣ እድሜያቸው የገፉ ወላጆች፣ ዓሊሞች ከምንም ሊፈሩ አይገባቸውም ብለን ነው የምናምነው። የያዙት ሐቅ ነው፣ የያዙት ዲን ነው፣ የያዙት ሰላማዊ ነገር ነው። ሙስሊሞች አሁንም ደግመን ደጋግመን እናገራለን፣ ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን። እምነታችን من سبع سماوات ቁርአን ይዞ መጥቷል መልእክቱ። በምን አይነት መልኩ መተዳደርና መኗኗር እንዳለብን ያስተምረናል። ስለዚህ እነሱ ጋር ይተናኮላሉ፣ የውሸት መልእክት እንደሆነ እናውቀዋለን። መቼም ጊዜ ፍላጎታችን አይደለም። ከሌሎች እምነት ተከታይ ወገኖቻችን ጋር ተነቋቁሮን እንድንኖር የሚያዝ ዲንም እምነትም የለም። አቡበከር ስዲቅ ያ ተጨባጭ ሲፈጠር፣ ያ ችግር ሲከሰት የወሰዱት አቋም በጣም ከባድ መውቂፍ እንደነበር ታውቃላችሁ። ሁሉንም እንዳመጣጡ መልሰዋለሁ ነው ያሉት። ሐቅ ተደፍሮ፣ የነቢዩ ዲን ተነክቶ፣ የአላህ ቁርአን ተጥሶ አቡበከር የሚተኙበት አልነበራቸውም። ለዚህ ነበር አቡበከር ስዲቅ ምን ይሉ ነበር? والله ما نمت حتى حلمت ይላሉ። እኔ እንቅልፍ ተኝቼ አላቅም ህልም እስካይ ድረስ ይላሉ። وما صحوت حتى غفلت ይላሉ። ነቅቼም አላቅም ገፍላ ውስጥ እስክገባ ድረስ ይላሉ። ይሄ ነበር ጭንቀታቸው። ዲኑ እየተደፈረ፣ መብቱ እየተነካ፣ የሙስሊሞች ጥቅም እየተጓደለ፣ ቁርአንና ሐዲስ የነቢዩ ቃል እየተነካ የትኛው መሬት ይሸከመኛል፣ የትኛው ሰማይ ያጠለኛል እያሉ ነበር የሚጨነቁት። ይህም በመሆኑ ነበር አቡበከር ሁሉንም ቦታው መልሰዋለሁ ያሉት። እዚች ያለችውን መውቂፍ ነው ላነሳ የምወደው። አቡበከር ስዲቅ ይህን አቋም ሲይዙ፣ በዚህ አቋማቸው ላይ ሲጸኑ ምን ነበር ያሏቸው? ሰሃባዎች ደነገጡ። የሙስሊሞች ቁጥር አነስተኛ ከመሆኑ በአራት አቅጣጫ የተነሳን ጠላት በአንድ ጊዜ ገጥመው ድል እናደርጋለን ብለው ስላላሰቡ፣ ስለዚህ አቡበከር ከአቋማቸው ተራጁ እንዲያደርጉ ወይም ከያዙት አቋም እንዲመለሱ እነ ሰይድና ዑመር መጥተው ሳይቀር ጠየቋቸው። ዑመር ብን ኸጣብ፣ يا خليفة رسول الله፣ አንቱ የነቢዩ ምትክ፣ ነቢዩ ሰለዋቱላህ ዐለይሂ ወሰለም በወህይ እየታገዙ እየተረዱ ነበር ያን ሁሉ ጉዞ ሲያደርጉ፣ እርስዎ የሚረዱበት ወህይ የለዎትም። ስለዚህ ይህንን አቋምዎን ይቀይሩ፣ ሁሉንም በር ከፍተን አንዘልቀውምና እባክዎትን የተወሰነውን በር ይቀንሱ አሏቸው። አቡበከር ተቆጡ። እስልምና እየተነካ፣ ዲኑ እየተደፈረ አቡበከር ዝም የሚሉትና የሚተኙበት ነገር አልነበራቸውም። ወላሂ ዑመር አሉት፣ رجوت نصرتك وجئتني بخذلانك، أجبار في الجاهلية أخوار في الإسلام يا عمر። እርዳታህን ስፈልግ ሽንፈትህን ይዘህ የመጣ፣ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ። والله يا عمر لا ينقص الإسلام وأنا حي ነው ያሉት አቡበከር ስዲቅ። አንተም መሰሎችህም ወደ ኋላ ትቀራላችሁ፣ እኔ ግን በሀያት እያለሁ እስልምና ጎዶሎ አይደርስበትም አሉ አቡበከር ስዲቅ ረዲየላሁ
አላሁ አክበር።
አንድ አቡበከር ስዲቅ አላህ ስራቸው እንደላቸውና ያ ሁሉ ሰው ቢጠፋ እኔ በሀያት እያለሁ ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድነው መልሳችን? አማም አላህ የሚገኝ ምንድነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው ኢኽዋን። ሞቱንም ካገኘኸው ኢዝ ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው፣ ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነ ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነ ውጭ የሚደርስ ነገር አለ? ስለዚህ لم الخوف? አሁንም ይህን ስንል ድንበር እንለፍ፣ የሰው መብት እንንካ፣ የሌሎችን እምነት እንዳፈር፣ ህግና ስርዓት መጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚሁ ይቀጥላል። ይህ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃም ቢወስዱ ሐቂቃ ክብርን እንጂ አይጨምሩልንም። ስለዚህ ምንን ፈርተን ነው ሐቅን የምንሸሸው? ምንን ፈርተን ነው ዲኑ ላይ 50 ወጠጤ እየመጣ ስለ ዲኑ ሊነግረን ወይም ደግሞ ሊያጭበረብርልን እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። ኢኽዋን፣ ማነህ አንተ ስለ እኛ ዲን የምትናገረው? ህገ መንግስት አይፈቅድልህም፣ ቁም ነው የምንለው። ይሄ ነው የኛ መውቅፍ ሊሆን የሚገባው። ይሄ ነው የኛ አቋም ሊሆን የሚገባው። ማንም ስለኛ እምነት ገብቶ ሊናገር አይችልም። ህገ መንግስቱ በሰጠን መብት የፈለግነውን የማምለክ የማመን መብት አለ።